ችሁልን የ2030 የወጣቶች መነጋገሪያ መድረካችን እንግዲህ በአዲስ እይታ በአዲስ ዓመት መጥተናል። የዛሬ እንግዶቻችን እንግዲህ ራሳችንን ያስተዋውቁልናል። ለዛሬ ግን የያዝነው ርዕሰ ጉዳይ በባለፈው ሳምንት ጀምረ ነው ስለነበረው ስለ እቅድ፣ ስለ ስኬትና ስለ ራዕይ በደንብ ለማውራት ዛሬ ተዘጋጅተናል ማለት ነው። እንግዶቻችን እንኳን ደህና መጣችሁ።
እስኪ ራሳችሁን አስተዋውቁ፣ የት እንደተማራችሁ፣ ምን እንደምትሰሩ በደንብ ንገሩን። ለማውራት እንዲመች ሀሳቡ ላይ ከእናንተ እየተነሳ እንድናወራ እንዲመች ብዬ ነው።
እሺ፣ ስሜ አህመድ ሁስ እባላለሁኝ። ተወልጄ ያደግኩት በደሴ ከተማ ነው እና በትምህርት ዓለም ውስጥ ነው ያለሁት። Governance and Development Studies በሐዋሳ ዩኒቨርሲቲ እየተከታተልኩ ነው ያለሁት። በቅርቡም አንድ ማርሴላስ እና ሌሎችም የተባለ የአጫጭር ልቦለዶች ስብስብ ለአንባቢያን
አሳትመህ አድርሰሃል።
አዎ።
ተስፋዬ ሽመልስ እባላለሁኝ። የአለላ መጽሔት ዋና አዘጋጅ ነኝ። አቦል የተሰኘ 17 ወጣትና አንጋፋ ደራሲያንን ያካተተ አንድ መጽሐፍ በቅርቡ ለንባብ አብቅቻለሁኝ። የተለያዩ መጽሐፎች ላይ የአርትዖት ስራ ሰራለሁኝ እና ቀደም ብዬ ለመናገር እንደሞከርኩት ሳምንታዊ መጽሔት ናት አለላ፣ እሷን እያዘጋጀሁ ነው ያለሁት።
በጣም ጥሩ። ዛሬ በአዲስ ዓመት ምናልባት ሁለተኛው ሳምንት ሊሆን ይችላል ያለንበት ወይም ደግሞ የመጀመሪያው ሳምንት ማገባደጃ አካባቢ ነው ያለነው እና የአዲስ ዘመን መንፈስ ከውስጣችን አልወጣም። የአውደ ዓመት አከባበሩ ጋር ተያይዞና ስለ ራዕይ ቢወራ ጥሩ ይመስለናል። ባለፈው ሳምንትም በዋዜማ ጨዋታችን ስኬትን መሰረት አድርገን ስለ እቅድ ምናምን እያወራን ነበረ ፕሮግራሙን የዘጋ ነውና ዛሬ በዝርዝር ብናወራ መልካም ነው። ስለዚህ የምናነሳቸውን ሀሳቦች ከንድፈ ሀሳብ ባሻገር እናንተ ካለፋችሁበት የህይወት መስመር አንጻር እየቃኘን የንባብ ተሞክሯችሁን መሰረት አድርገን እናወራለን። በመሰረቱ አንድ ሰው ራዕይ ያለኝ ሲል ምን ማለቱ ነው? በትክክልስ እደርስበታለሁ ብለን ያሰብነው ነገር ትክክለኛና ከኛ ማንነት ጋር የተገባ ቀጥተኛ ራዕይ መሆኑን በምን ልናውቅ እንችላለን?
መልካም። በመጀመሪያ ራዕይ የሚለውን ነገር ትንሽ ጠቅሼ ባልፍ ደስ ይለኛል። ሰው በመሰረቱ በህይወት የሚኖር ከሆነ የራሱ የሆነ ጉዞ አለው። የራሱ የሆነ ማሳካት የሚፈልጋቸው ነገሮች አሉ። እንደ ጉዞ ካየነው ሶስት እርከኖች አሉ ወይ ደግሞ የጉዞ ደርዞች አሉ። የመጀመሪያው እንትን መነሻ የምንለው ነገር ነው። ሁለተኛው ነገር ደግሞ መዳረሻ አለ።
መድረሻና
መነሻ፣ መዳረሻና የመጨረሻው ደግሞ መድረሻ የምንለው ነገር አለ።
መዳረሻ መንገዱ ነው።
መዳረሻ አዎ፣ በኋላ መለስበታለሁ። ወደ ራዕይ ስንመጣ ከዚህ ከሶስቱ እንትን ምን ሊይዝ የሚችለው ነገር ለኔ መድረሻው ነው። ለኔ ምናልባት እኔ አህመድ ከ5 ዓመት በኋላ ወይ ደግሞ ከ6 ዓመት በኋላ ምን አይነት ቦታ ላይ ራሱን ማግኘት ይፈልጋል? ይሄን የምመልስበት እንትን ነው። በመሰረቱ ራዕይ ሀሳብ ነው። ምናልባት እንትን ስንለው እንደ ስዕለ መድረሻ ልንለው እንችላለን። እንዳልኩ ከተወሰነ ዓመት በኋላ፣ ከ10 ዓመት በኋላ ወይ ደግሞ የዛሬ 20 ዓመት ራሴ ምን ቦታ ላይ ማግኘት እፈልጋለሁ ብዬ ሀሳብ ነው እዚህ ጋር የምስለውና እሱ ነው ራዕይ ብዬ እንትን የምለው፣ እሱ መድረሻው ነው። ወደ እዚህኛው ስንመጣ ደግሞ፣ ወደ ሁለተኛው step ስንመጣ ደግሞ መዳረሻው አለ ወደ ለራዕዩ እንትን፣ እሱ ደግሞ ለእኔ እቅድ ነው። ንድፈ መዳረሻው ማለት ነው። ወይ ደግሞ ንድፈ መድረሻው እንትኑን እዚህ ሀሳብ ያለውን ነገር ወደ ፕሮግራም ስናደርገው በወረቀትም ሊሆን ይችላል ወይ ደግሞ በሌላም ነገር ሊሆን ይችላል። እሱን እቅድ ልንለው እንችላለን። መጨረሻ ላይ ያለው ደግሞ መድረሻ የምንለው ነገር ደግሞ ግብ የምንለው ነገር ነውና አንድን ሰው ራዕይ ያለኝ ብሎ ሊያስብ የሚችለው የመጀመሪያዋ እንትን መጠየቅ ሲችል ነው። እዚህ ምድር ላይ ምን ልሰራ መጣሁኝ የሚል ጥያቄ ባነሳበት እለት already ራዕዩ የመጀመሪያው ጉዞ ተጀመረ ብዬ ነው የማስበው እና ከዛን ጊዜ ጀምሮ ያ ሰው ራዕይ እንዳለው ማሰብ ይችላል።
ራዕይ እንግዲህ ስንል የሰው ልጅ በህይወት ግስጋሴው ሊያደርገው የሚመኘው ወይ ደግሞ ሊሆን የፈቀደውን አንድ ነገር እንትን የሚልበት ነገር ነው ራዕይ። እና እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም ራዕይ ያስፈልጋል። አሁን እንደ ሀገር ለገባንበት አዙሪት በርካታ ዘርፈ ብዙ ጉዳዮች ሊኖሩ ቢችሉም አንዱም ራዕይ ማጣት ይመስለኛል እኔ። እና ራዕይ ያ ነው። በእርግጥ ራዕይ ትንሽ subjective ነው። የሆነ የተስማማንበት ምልክት እንደዚህ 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 የለም። ግን ሰዎችን ከሌሎች እንስሳት ለየት የሚያደርገው ራዕይ ኖሯቸው ትልም አስቀምጠው እቅድ አቅደው አንድን ነገር ለማድረግ የሚያደርጉት እንትን ራዕይ ነው ብዬ አስባለሁኝ። እና ራዕይ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ለውጥ እንዲኖር በህይወታችን፣ በጣም የሰመረ ህይወት እንድንኖር ያ አስፈላጊ ነው ብዬ አስባለሁ።
እንዳልኩ አሁን ራዕይ በጣም አስፈላጊ ነገር ነው ለሁላችንም። በተለይም ደግሞ አሁን 2013 አዲስ ዓመት ላይ ስላለን አዳዲስ ነገሮችን የምናቅድበት፣ ለማሳካት የምንፈልግበት ጊዜ ላይ ነን። እና ይሄ አሁን ከወጣቶች ጋር ስናያይዘው ለምሳሌ አዲስ ዓመት በገባ ቁጥር አንድ ነገር እናቅድና ራዕይ እንይዛለን። ነገር ግን የግል ራዕያችን ወይም ደግሞ ስኬታማ መሆን የምንፈልግበት ነገር ምን እንደሆነ ማወቅስ አንደኛው የራዕይ ክፍል አይደለም ብላችሁ ታስባላችሁ? ምክንያቱም ስኬት ወይም ደግሞ ራዕይ እንደየሰው እንዳልከው ትርጉሙ ይለያያል። አንድ የተጻፈ ቋሚ ነገር ስለሌለውና በመጀመሪያ ራዕዩን ማወቅ ራሱ ትልቅ ጥያቄ ነው ብዬ አስባለሁና ከዚህ እንጀምር እስቲ። ራዕያችን ወይም ደግሞ ለእኛ ስኬታማነት ምን ማለት እንደሆነ በምን እንወቅ?
ጥሩ፣ እንግዲህ ራዕይም ሆነ ስኬት አንጻራዊ ነው። አንጻራዊ ነው። ትንሽ እኛ ሀገር ሲመጣ አውዱ ተቀይሯል። ራዕይ ከመንፈሳዊ እንትን ይጫጫነዋል፣ ራዕይ ሲባል ማለት ነው። ግን እያንዳንዱ ሰው በህይወቱ ለሆነ ዓላማ ተፈጥሯል። ያንን ደግሞ እሱ ነው ማስቀመጥ ያለበት። ስለዚህ የኔ ነው ብሎ የሚያስበው ቦታ ላይ ለመድረስ ራዕይ ያስፈልገዋል። ራዕይ በጣም ግልጽ መሆን አለበት። ግልጽ መሆን አለበት። እንትኑም ስኬቱም የሚለየው፣ ስኬታማ ሊሆን የሚችለው፣ ራዕዩ ወደ ተግባር ሊለወጥ የሚችለው የጠራ ሲሆን ነው። ምን ምን እንትኑ ራዕያችንን ለማሳካት ምን ምን እንትኖች አሉን፣ አማራጮች አሉን፣ ካለው ነባራዊ ሁኔታ ጋር፣ ካለው ተጨባጭ ሀገራዊ፣ አካባቢያዊ፣ ሌሎችም ወዘታዊ ነገሮች አንጻር ታይቶ ተቀምጦ መንገድ እንትን ኖሮት እንደዛ መሆን አለበት። አለበለዛ በጣም ህልማዊ ይሆንና ራዕያችንንም እንትን አንልም። እና ምንድነው፣ በህይወት ውስጥ በርካታ ራዕዮች ሊኖሩ ይችላሉ፣ ራዕዮች ሊኖሩ ይችላሉ እና አንድ ብቻ አይደለም። እና የአንዱ ራዕይ መሳካት ሌሎች ራዕይ ላይ ሌሎች ራዕዮችንም እንድናሳካ ግብአት ይሆናል፣ ጥንካሬን ይሰጠናል። ስለዚህ ራዕይ በተጠና መልኩ መታቀድ መቻል አለበት። ከእንደገና ደግሞ ምንም ነገር እንዲሁ ዝም ብሎ በዘፈቀደ ያለ እቅድ በግዴለሽነት የሚሆን ስላልሆነ ሰዎች መጥረት ያስፈልጋል። ራዕዩ እንዲሳካ ራዕያቸውን ሆነው እንዲገኙ ጥረት ያስፈልጋልና።
እንዴት እንጀምር የሚለውንም like brief አድርጎ ለመጀመር ነው። ምክንያቱም ለአንዳንድ ሰው ሀብታም መሆን፣ ገንዘብ ማግኘት ሊሆን ይችላል። ለአንዳንድ ሰው ታዋቂ መሆን ይችላል። ለአንዳንድ ሰው ደግሞ ሰዎችን መርዳት ሊሆን ይችላል። እና ምን እንደሆነ ራሱ በትክክል ማወቅ የራእዩ አንድ ክፍል መሆን የለበትም ወይ? ምክንያቱም እንደ ወጣት አሁን ሰዎች የሆነ ነገር ሲያደርጉ አይተን ልንመኘው እንችላለን ያንን ነገር። ነገር ግን ያን ነገር እኔ ማድረግ እችላለሁ ወይ? ለእኔ ይሆነኛል ወይ? እኔንስ ደግሞ መጨረሻ ላይ የራእይም የስኬትም ጥቅሙ ይመስለኛል ደስተኛ መሆን ነው አይደለ? ወይም ሰዎችን ደስተኛ ማድረግ ነውና ያንን በምን አውቀን መጀመሪያ ራእያችንን እናስቀምጥ ለማለት ነው።
መልካም። ራእይ ሲጀመር ያንቺ ራእይ ለሌላውም ሰው ራእይ መሆን አይጠበቅበትም ብዬ ነው የማስበው። ነገር ግን ያንቺ ራእይ በኋላ ላይ ሲሳካ ሌሎች መትረፍ አለበት። እሱ ጋር ነው ጥያቄ ሊሆን የሚገባው እንጂ ያንቺ like ጋዜጠኛ መሆንና የኔ የሆነ profession መያዝ ራእያችን አንድ አይነት መሆን የለበትም። ግን ያንቺ ራእይ ግን ለእኔ መትረፍ አለበት፣ ሌሎቹም ጋር እንትን ማለት አለበት፣ መንሰራፋት። ትክክል፣ እሱ ነው መሆን ያለበት እንጂ ግዴታ ተመሳሳይ እንዲሆንም አይጠበቅም። ጓደኛ ተስፋዬ ያነሳው ነገር አለ ቅድም፣ ብዙ ጊዜ ራእያችንን መንፈሳዊ ነገር ይጫነዋል ብሏል እና ትክክል ነው። እኛ ሀገር ጋር በጣም በጣም ይጫነዋል። ይሄ ራእይ ስል እኔ እንትኑን ቅድም ያነሳሁት እንትን አለ፣ የንድፈ መዳረሻው ማለት ነው። ይሄ መጀመሪያ ራሳችንን መሆን የምንፈልግበት የምንስልበት መንገድ።
መድረሻው ያልከው።
አዎ፣ እሱን እና መንፈሳዊ እኛ ጋር በጣም የሚጫንበት እንትን ምን አለ?
ራእዩ ሲቀረጽ ነው ወይስ በራእዩ ጉዞ ላይ ነው መንፈሳዊነቱ ጫና የሚያሳድረው?
የራእዩ ጉዞ ላይ ነው። የራእዩ ጉዞ ላይ ነው። ምናልባት ራእዩን ሀሳብ ስለሆነ ሀሳብ ማሰቡን ማንም ሊከለክለን አይችልም። ግን መንገዱ ጋር ስንገባ ግን፣ ያንን ነገር ለማድረግ ስንነሳ ግን እንደተባለው መንፈሳዊነቱን በጣም ይጫነናል።
ምን አለ፣ ሁሉም ነገር የሚሄደው፣ ሁሉም ነገር ፕሮግራም የሚሆነው በፈጣሪ ፍቃድ ነው የሚባል ነገር አለ። ይሄን ነገር እኔ አምናለሁኝ። ነገር ግን በተቃራኒውም ደግሞ የሰው ልጅ ነፃ ፍቃድ አለው፣ ነፃ እንደሆነ ሁላችንም እናውቃለን። ስለዚህ የፈለገውን ያክል ራዕይ ማድረግ፣ ፕሮግራም ማድረግ ይችላል። ይህን ሲባል ግን ሊደረስበት የማይችል ነገር መሆን የለበትም። ካለበት ነባራዊ አንጻር፣ ከሚኖርበት ማህበረሰብ አንጻር መቃኘት አለበት። የማይሳካ ራዕይ ለእኔ ራዕይ አይደለም። መንፈሳዊነቱ የሚጫነውበት አንዱ እንትኑ ማየት አለብን። ይሄ ፈጣሪ ከኛ እንትን የሚለው ነገር አለ አይደለ? ነጻ ፍቃድ ሰጥቻችኋለሁ ከተባለና የሆነ ነገር እንድናደርግ ይጠበቅብናል። ስለዚህ እሱ ምናልባት እኔ የፈጣሪን ፍቃድ የማየው መንገድ ምንድን ነው? Like አንተ የሆነ ጎዳና ላይ እየሄድክ ነው፣ ቀጥ ያለ መንገድ ላይ እየሄድክ ነው እና የሆነ ሰዓት ላይ መንታ መንገድ ላይ ትቆማለህ። እዛ መንታ መንገድ ላይ ስትቆም ምናልባት በቀኝ በኩል ታጥፈህ እንደምትሄድ ፈጣሪ ያውቃል። ምናልባት አንተ ከመፈጠር በፊት ይሄ ፈጣሪ እስከ መጨረሻው ቀን ያለውን ነገር ያውቃል ወይ ደግሞ ወስኗል ሲባል እኔ የሚመጣብኝ ያ ነገር ነው። አንተ በቀኝ በኩል እንደምትታጠፍ ያውቃል እንጂ በቀኝ በኩል እንድታጠፍ ያደረገህ ግን የራስህ ውሳኔ ነው።
ራዕይ ቅድመ ሁኔታው ሀሳብ ነው አይደለ? ኢትዮጵያ ውስጥ ደግሞ በብዛት እኔም እንደ ግል እንደ ወጣትም እንደምታዘበው ባልተገኙበት፣ በወቅቱ እነሱን በማይገልጽ፣ ነገር ግን አርቀው ደግሞ ሌላ ከፍ ያለ ነገር ሲያስቡ እነሱን በማይገልጽ ስፍራ ሆነው ማለት ነው እና አንተም በማይገልጽ አስቸጋሪ ሁኔታ ውስጥ ወይ ከምትመኘው ነገር ጋር አብሮ በማይሄድ ሁኔታ ውስጥ ተገኝተህ ግን በጣም ከፍ ያለና የራቀ ነገር ስታስብ ማሰቡ ራሱ የማይፈቅድ ይመስል ሀሳብ ብቻ ሆኖ ይቀራል ይባላል ብዙ ጊዜ። እና ብዙ ጊዜ ሰው ህልሙን ሁሉ መናገር እስኪፈራ ድረስ አይደለ? ለምሳሌ በቃ እኔም መሆን የምፈልገውን ብነግርህ ልትስቅብኝ ትችላለህ፣ ወይም ያለሁበትን situation ግምት ውስጥ አስገብተህ ይሄ ህልም ነው ምናምን ልትል ትችላለህ። ዞሮ ዞሮ ህልምና ራዕይ ራሳቸውን የቻሉ ልዩነቶች ቢኖራቸውም ሁለቱም ሀሳብ ናቸው። ስለዚህ ሀሳብ ደግሞ ማሰብን የሚከለክል ነገር አይደለም። ሀሳብ ራሱ እንዴት መታሰብና እንዴት እያሰብን እንደሆነ ማሰብ አለብን ማለት ነው አይደለ? ራዕይ ከሀሳብ ቀጥሎ የሚመጣ ነገር ስለሆነ፣ ምክንያቱም ዓለም አሁን ከዛሬ 100 እና ከ150 ዓመት በፊት ይደረጋል ተብሎ የማይታሰበውን ሰው በአካባቢው ያለውን ብረታ ብረት ገጣጥሞ በአየር ላይ የበረረ ነው፣ ሀሳብ ነበረ አይደለ? ደግሞ በተቃራኒው ከቅርብ ጊዜ በፊት ያልነበሩ የኢኮኖሚም የማህበራዊም የባህልም የሞራልም ቀውሶች እነሱም ሀሳብ የነበሩ ናቸው። ስለዚህ ካለመኖር ወደ መኖር የሚመጣው ሀሳብ ስለሆነ አንድ ሰው ራዕዩን አርቆ ለማስቀመጥ፣ የተሻለ ስፍራ ላይ እንዲደርስ ራዕይ ለማስቀመጥ ስለሚያስበው ሀሳብ ማሰብ አለበት ብዬ አስባለሁ። ስለዚህ ከኢትዮጵያዊነት ማህበራዊ ሁኔታ አንጻር አሳቢነት እንዴት ይገለጻል?
በጣም ተገቢ ጥያቄ ነው። የኛ ማህበራዊ የስነ ልቦና ስሪታችን ተአምራዊነት እና የመለኮት ጣልቃ ገብነት እንትን ያለው ነው እና እውቀትን አያበረታታም እና ለእያንዳንዱ የሰው ልጅ አድራጎትና ተግባራት እውቅና ከመስጠት ይልቅ በተለየ በፈጣሪ እርዳታ በምን በምን እንደሆነ ነው እንትን የሚለውና ሰዎች የሚያልፉትን እንትንም ራሱ ችግሮች ምኖች ምኖች ራሱ ለዛ እውቅና ነው የሚነፍግ ነው እና ስለ ራዕይ ስናነሳ እንግዲህ በርካታ challenge ኦች ሊኖሩ ይችላሉ። አሁን ለምሳሌ ካለንበት እንደ ዓለም አቀፋዊ ሁኔታ አንጻር ስናይ ኮሮና ቫይረስ አለና የኛ መጽሔት አሁን የተጀመረችው በዚህ በኮሮና ወቅት ነው፣ በመልካም አጋጣሚ ማለት ነው እና ያ ነው የሆነው። ሌላ አሁን አንዳንድ ታሪኮችን ስናይ የሰር አይዛክ ኒውተን ታላቅ ወረርሽኝ በሚባለው ጊዜ ከካምብሪጅ ዩኒቨርሲቲ ነበር የነበረው። በታላቅ ወረርሽኝ ወደ እናቱ መንደር ተመለሰና 18 ዓመት 18 ወራት ይቅርታ 18 ወራት እዛ ነው የነበረውና በ18 ወራት ውስጥ ነው የስበትንም ሕግ ጨምሮ ሌሎች በርካታ ፈጠራዎችን ያገኘውና እኔ ኖርኩኝ የሚለውም እነዛን 18 ዓመታት ነው። እነዛ 18 ዓመታት ነውና
ለሰው challenge ናቸው ተብሎ የሚታሰቡ ዓመታት
ተብሎ የሚታሰቡትን ለፈጠራ አውላቸዋል ማለት ነው። ልክ እንደዛ ሁሉ አሁንም የሚኖሩትን የሚያጋጥሙንን ፈተናዎች እንደ መልካም አጋጣሚ በመጠቀም ከራዕያችን መድረስ እንችላለን እና
አሁን ለምሳሌ እንዳልከው ሀገር ውስጥ ያለው ሁኔታ አለ አይደለ? የኮሮናው ፈተና አለ። ከዛ ተዘዋውሮ በነጻነት የመስራትና የመኖር ጉዳይ ላይ ያለብን ጥያቄ ምናምን አለ። በእነዚህ ሁሉ ጥያቄዎች መሀል ለምሳሌ እናንተ መጽሔት ለማዘጋጀት ስታስቡ፣ መጽሐፍ ለመስራት ስታስቡ ከቤተሰብ ሊጀምር ይችላል። አሁን ለቤተሰብ በዚህ በኮሮና አስቸጋሪ ወቅት ከቤት አትውጡ በሚባልበት ጊዜ እኔ አዲስ መጽሔት እጀምራለሁ፣ ደራሲዎችን አሰባስቤ ሰው በኮሮና ጊዜ ውስጥ ቤቱ ተቀምጦ የሚያነበውን መጽሐፍ እንዲያሳትሙ ማድረግ እችላለሁ ብለህ ስታስብ ሀሳብህን የተቃወመ የለም?
አለ። ቤተሰቦቼ በዚህ ረገድ በደንብ ነው የሚያበረታቱኝ። ከነሱ ተቃውሞ አልገጠመኝም። ጓደኞቼ ብቻ ሳይሆን እኔም በግሌ ያለው ማለቴ የንባብ ባህል እምብዛም ባልዳበረበት ማህበረሰብ ውስጥ፣ ከእንደገና ደግሞ አሁን እንደምታውቁት ወረርሽኙ በራሱ በንክኪ እንደዚህ እንደዚህ ነው የሚተላለፈው እና ሰዎች አይደፍሩም። በደህናው ጊዜም ብዙም አንባቢ የለንም። አሁን ደግሞ ይበልጥ አብዛኛው ሰው ቤቱ ነው ያለው፣ እንትን ያለው፣ ግን እንደምንም ብለን ቤት ሲውሉ እንትንም መፍጠር የሚቻለውም አንባቢ ትውልድ መፍጠር የሚቻለውም በእነዚህ አጋጣሚ ስለሆነ፣ በተለይ ደግሞ በህብረት የሰራነው ስራ እንደመሆኑ መጠን ከአርስቱም ስንነሳ አቦል ነው ያልነው እና ቡና በጣም በጎ ማህበረሰባዊ እሴታችን ነው። ስለዚህ ሰው ተጠራርቶ ነው የሚጠጣው እና እኔም ከዛን
ህብረትን መጽሐፍ እናሳትማል
ህብረትን መጥለፍ ፈለግኩኝ ከዛ እና ያ ሆነ። በጣም አንጋፋ ታዋቂ ጋሽ ሳህለስላሴን፣ ክቡር ዶክተር ሳህለስላሴ ብርሃነ ማርያምን፣ እነ ዶክተር ኤልያስ ሄኖክ ስዩም ተጓዡ ጋዜጠኛን ጨምሮ ሌሎችም ወጣት ጀማሪ ደራሲያንን አካተን የመጣ ነው። ጥሩ ነበር፣ ታይቷል። ከዛ ውጪ የመጽሔቱ ሌሎች የኦንላይን አማራጮችንም ሰዎች ቤታቸው ሆነው በኦንላይን አማራጭ ማየት የሚችሉበትንም ነገር እያመቻቸን ያለ ነው። በቅርቡ ያ ሊደርስ ይችላልና ማለቴ ማንኛውም ችግር የራሱ በጎ ጎን አለው።
አንዱም ችግር ይሄ ይመስለኛል። ማለት ህልምን እንደማይደረስ አድርጎ ማሰብ ወይ ደግሞ እዚህ እንትን አሁን ሳወራ እንደ ማህበረሰብ ወይ ደግሞ እንደ ሀገር ነው። አንተ የራስህ የሆነ ህልም አለ፣ የራስህ የሆነ ራዕይ አለህ እና ገና ገና ከጉዞ ስትነሳ የማያበረታታ ማህበረሰብ ሊበዛ ይችላል። ጭራሽ ይሄ ተአምር ነው፣ መሆን አይችልም የሚል ማህበረሰብ ሊኖር ይችላል ይመስለኛል። አሁን ላይ እየተፈጠሩ ያሉ ችግሮች፣ እያየናቸው ያሉ ቀውሶች መፈጠራቸው ከዛ ይመስለኛል። አሁን ላይ more ለሀገርም ለሀገር ልማትም ለሀገር ውድቀትም ተወቃሽ እየሆነ ያለው ወጣቱ ነው። ወጣቱ ደግሞ ለምን እንደዚህ ሆነ ብለን ስንጠይቅ ደግሞ
ራዕይ ስለሌለው ነው ማለት ይቻላል።
ራዕይ ስለሌለው አይደለም፣ ራዕዩን አላዳመጥነውም።
አላዳመጠውም።
አዎ፣ ወይ ደግሞ ራዕዩን ስናዳምጥ ደግሞ ያንን ነገር ማድረግ እንደማንችል ነው እንትን የምንልለት። ይህ ነገር ምናልባት መንግስትም ጋር ተያያዥነት ነገር ሊኖሩ ይችላል። የትምህርት ስርዓቱ ጋር ማለት ነው። አንተ ገና ስታድግ ወይ ደግሞ ትምህርት ገና ከመግባት በፊት የሆነ በልጅ አእምሮ ራዕይ የምታደርገው ነገር አለ። ስታድግ መሆን የምትፈልገው አይነት ራዕይ እሱ እንትን አለና ትምህርቱ ደግሞ እሱን እንትን አይልም። እሱ በመረጠልህ እንትን ነው የምትገባው እና በኋላ ላይ just አንተ በፊት ላይ ራስን መሆን የምትፈልገው ራዕይ ህልም አለ። አሁን ላይ ደግሞ የሆነ የመንግስት ተቋም ወይ ደግሞ የሆነ ትምህርት ቤት መርጦልህ እየተማርክ ያለው የትምህርት እንትን አለ እና የሆነ ሰዓት ላይ ስጨርስ ምንድን ነው ብለህ ትጠይቃለህ። ምን እየሆንኩ ነው ብለህ ትጠይቃለህ። Just መሆን የማትፈልገውን ነገር ነው እየሆንክ ያለው። ምናልባትም እያየን ይሄ ነገር ጥናትን የሚፈልግ ይሆናል። ግን ዝም ብለህ በወፍ በረር ስታይ ግን አብዛኛውን ይሄ አሁን ወጣቱ ለውድቀት መነሻ ነው ምናምን የምንለው እንትን አብዛኛው እንትን ሲታይ የተማረ እንትን ነው ወይ ደግሞ ስራ አጥቶ ቁጭ ያለ እንትን ነው እና ስራ ያጣው ለምንድን ነው ሲባል ከዚህ ከተወሰነ ዓመት በፊት የነበረው ህልምና መሆን የሚፈልገውና መንግስት መርጦለት ተምሮ የወጣው ትምህርት በጣም እዚህ ግባ የማይባሉ
ስለዚህ የትምህርት አሰጣጡ በራሱ ከራዕይና ስኬታማነት አንጻር ድርሻ አለው ነው፣ ተጽዕኖ ያደርጋል ነው።
ትክክል።
መፈተሽ አለበት። አንድ እዚህ ጋር ግን ማንሳት ያለብን ነገር ብዙ ጊዜ አሁን ስለ ስኬታማ ሰዎች ስናነብ ወይም ደግሞ በአካባቢያችንም የምናውቃቸው ስኬታማ ናቸው፣ እንደዚህ አይነት ራዕይ ነበራቸው፣ እንደነሱ መሆን እንፈልጋለን የምንላቸውን ሰዎች ስናይ ብዙ ጊዜ ያለፉበት በጣም ብዙ መሰናክል አለና እኛ በማንበብ ሁላ የምንደነግጠው፣ እኛ ሀገር ውስጥ አለ ብለን የምናስበው ግን የሌለ፣ በጣም በችግር ውስጥ፣ በድህነት ውስጥ፣ በብዙ ነገር ውስጥ አልፈው ለእኛ በጣም ባለ ራዕይ የሆኑ፣ እኛ ደግሞ የምንከተላቸው በጣም ብዙ ሰዎች አሉና ቅድምም ስታወራ ከአካባቢያችን ጋር የሚመሳሰል፣ ካለንበት ነባራዊ ሁኔታ ጋር የሚሄድ ራዕይ ይባላል ብዙ ጊዜና አንዳንዴም አሁን ህጻናትም ወጣቶችንም ጭምር ምን ትፈልጋላችሁ ስንል የሚነግሩን ነገር በጣም ከእውነታው ከራቀብን መደረግ እንደማይችል አድርገን እነሱን ሞራላቸው እንዲወድቅ ወይም ደግሞ ከዛ ራዕይ ተቆጥበው ሌላ ተራ ወይም ደግሞ በጣም በቀላሉ ማድረግ የሚችሉትን ነገር እንድናደርግ እንገፋፋቸዋለን። ነገር ግን አንድ ሰው ራዕይ ሲኖረው ወይም ደግሞ ስኬታማ መሆን የሚፈልግበትን ነገር ሲያውቀው በአጠቃላይ ከባድ ነገሮችንም ማለፍ እንደሚችል ወይም ደግሞ ኢትዮጵያ ውስጥ መወለዱ ወይም ደግሞ በችግሮች ውስጥም አልፎ ያኛውን ሰው መሆን እንደሚችል አለማመናችን ለራዕይና ስኬታማ ወጣቶችን እንዳናፈራ ያደረገ ይመስላችኋል?
ከዚህ አኳያ ራዕይ የግድ ምቹ ሁኔታ መኖር አለበት አይባልም። ግን አንዳንዴ ሊሆን የማይችል ደግሞ ከሆነ ያው ቀደም ብለን እንደተነጋገርነው
ግን እዚች ጋር እኔም ማወቅ የፈለግኩት ሊሆን የማይችል የሚለውን ነው። ምክንያቱም ከዚህ በፊት አሁን ሀብት የሚያነሳው ምሳሌ አለ፣ ሌሎችም በጣም ብዙ ምሳሌዎች አሉ። ሊሆኑ አይችሉም የምንላቸው ነገሮች አሁን አለማችን ላይ ተደርገዋል፣ ወደፊትም እየተደረጉ ነው። ሰው ጨረቃ ላይ መሄድ አይችልም፣ ሰው አየር ላይ መብረር አይችልም፣ ሰው እንደዚህ ማድረግ አይችልም ይባላል። እነዛን የሚያደርጓቸው ሰዎች ግን ራዕይ ስለነበራቸው ይህን ነገር ያንን ነገር ለማድረግ የነበራቸው ውስጣዊ ፍላጎት ነው ያን እንዲያደርጉ ያደረጋቸው። ነገር ግን ወደ እኛ ሀገር ስንመጣ ጓደኞቻችን እንደዛ ሲሉ፣ እህት ወንድሞቻችን እንደዛ ሲሉ የምናደናቅፍበት መንገድ ራዕይንስ አይጎዳውም ወይ በሚል።
በእርግጥም ይጎዳዋል። እንዳልኩት እኮ ራዕይ የግድ ምቹ ሁኔታ መኖር የለበትም። አብዛኞች እየተደረጉ የተከናወኑ ዓለማችን ላይ አስደማሚ የሆኑ በርካታ ግኝቶች ከውጭ ሆኖ ለሚመለከታቸው ሰዎች ጭራሽ ይሆናሉ ተብሎ የማይታሰቡ ናቸው፣ እንደዛ ተብሎ የታሰቡ ናቸው። እና ራዕይ ቁርጠኝነት ይጠይቃል። የሰው ልጅ መወሰን መገደብ አይቻልም። ማንኛውንም አይነት ነገር ማድረግ እንደሚችል አምናለሁ። እኔም ብዙ ሁኔታዎችም ያንን ነው የሚያሳዩት። ከዛ ውጪ የሚያጋጥሙንን የተለያዩ ችግሮችና challenge ኦች ማለፍ መቻል ያለብን ይመስለኛል። ካሊል ጅብራን የሚባል አንድ ደራሲ ምን ይላል? የሰው ልጅ እግር ላይ ቆምክ ማለት ክንፍ አበጀህለት ማለት አይደለም እንዴ ይላል። እና ስለዚህ እንደውም የሚያጋጥሙን ችግሮችና የተፈጠሩት መደላደል ማይኖር ከሆነ እነሱ ለይበልጥ ለጥንካሬና ከፍ ያለውን ነገር እንድንሰራ ሊያበረታቱን ይገባል እንጂ እንትን አይደለንም። ሁለተኛ የሰው ልጅ ይሄ አካሉ ብቻ አይደለም፣ አእምሮ በጣም በጣም ጽንፍ ነው፣ ህዋው እንትን ነው፣ እስከ አድማስ ድረስ መጓዝ የሚችል ማይወሰን ማይቀነበብ ነው የሰው ልጅ። እና ማንኛውንም ከምድር በታች ያለውን ነገር ማንኛውንም ነገር ማድረግ ይችላል። ከዛም በላይ በርካታ ፈጠራዎች እንትን ተብሏል። እና ማህበረሰባችን እንደዚህ አይነቱ ነገሮች አያበረታታም። አብዛኛው ነገርን አንደኛ ሰዎችን ከግምት በታች አድርጎ የመመልከት ነገር፣ ያትችልም ሰበካ አይሆንልህም፣ አይሳካልህም እንትን ይላል። እና ወጣቱ ይሄን ነገር ሰብሮ መውጣት መቻል አለበት። ብዙዎቹ የለውጥ ሐዋርያ ተብለው የሚታሰቡ ነገሮች ማህበረሰቡ የሚላቸውን ሳይሆን ራዕያቸውንና ራዕያቸውን ብቻ በማሰብ በዛ መንገድ ስለሄዱ ያጋጠሟቸውንም በርካታ ችግሮች ስላለፉ ነው እዛ ጋር መድረስ የቻሉትና አንድን ሰው ይሄ አይሆንልህም እንደዚህ እንደዚህ ብሎ እንትን ማለቱ ልክ ነው ብዬ አላስብም። እና እውነትም ደግሞ ጎድቶናል እንደ ሀገርም እንደ ሕዝብም ይሄን ነገር ፈጽሞ ማሳካት አትችልም የሚለው ነገር ጎድቶናል። እና ከዛ ውጪ አብዛኛውም ደግሞ ህጻናታችን ህጻኖት ትውልዱንም ስናሳድግ ልጆችንም ስናሳድግ በጣም የተወሰኑ ዘርፎች ናቸው የሚበረታቱት። አሁን ዞር ብለሽ ብትጠይቂ አብዛኞቹን ሰዎች ህጻናትን ዶክተር ነው ሊሉሽ የሚችሉት ወይ ፓይለት ነው ሊሉ የሚችሉት ወይ እንደዚህ እና አጠቃላይ ያለው ነገር ይሄ ነው። ውሱን ነገሮች ናቸው ያሉት። እና እንትኑም አሁን በየዘርፉም ያሉት የፈጠራ ነገሮች እኛ ሀገር እምብዛም የተገኙ ነገሮች የሉም። ይሄ የሆነበት ምክንያት የሰው ልጅ በዝንባሌው በፍላጎቱ በተለይ ህጻናት ያን ነገር ተከትለን ፍላጎታቸውን እና ዝንባሌያቸውን ተከትለን በዛ ላይ ብናበረታታቸውና እንትን ማድረግ ቢችሉ ከኛ ተርፈን ለዓለም መብቃት የሚችል ፈጠራን ማበርከት እንችላለን። እነሱም ደግሞ ከራዕያቸውን አሳክተው ደስተኛ ኑሮ መምራት ይችላሉና ዋነኛው ሀገራችን እንዲሁም ደግሞ ግለሰብም እንደ ማህበረሰብም ለውጥ እንዲኖር ራዕይ ያስፈልጋል። ለራዕይ ደግሞ ራዕይ የአንድ ግለሰብ ጥንካሬን ይጠይቃል። ግን ደግሞ እንትንም ያስፈልጋል፣ አጋዥ ያስፈልጋል። ከቤተሰብ ጀምሮ አካባቢ፣ ሌሎች ሁኔታዎችም መንግስትንም ጨምሮ ማለት ነው። ይሄ ያስፈልጋል። እንደ ቅድም ቀደም ብለን እንዳነሳ ነው የትምህርት ስርዓቱ የኛ በጣም አስቸጋሪ ነው። አስቸጋሪ ነው። አሁን የአንድ ሀገር እድገት በቀጥታ ሌሎች ጉዳዮች ቢኖሩም ከትምህርትና ትምህርት ጋር የተገናኘ ነው። ለምንድን ነው እንደዛ የሚሆነው? ዶክተሩ የሚወጣው ከዛ ነው። ማንኛውም የትኛውም የሙያ ዘርፍ የሚወጣው ከዛ ስለሆነ እዛ ላይ በበቂ ክህሎትና ሞራል አንጸን እኚህን ባለሙያተኞች ማፍራት የማንችል ከሆነ ያው ባለህበት እርገጥ ነው የሚሆነው እድገቱም አጠቃላይ ያለውም ነገር ማለት ነው። ስለዚህም ራዕይ ከብዙ ነገሮች ጋር ይገናኛል። ተመጋጋቢ ናቸው። ራዕይ ያስፈልገናል። ከዛም ደግሞ ለራዕያችን መጎልበት፣ ለራዕያችን ግብ መድረስ ከመሳካቱ ከምኑ አንጻር ሌሎች ነገሮች እንትን ስለሚሉ ያ ያስፈልጋልና መተባበር፣ መንግስትም ለዚህ ጉዳይ የተለየ ትኩረት ሰጥቶ እንትን ቢል ጥሩ ነው። በተለይ ለትምህርቱ እሱን ለሚመለከቱት ነገሮች።
አሁን የኢትዮጵያ ውስጥ ያለውን በተለይ ወጣቶች ጋር ያለውን ማህበራዊ መልክ ግምት ውስጥ አስገብታችሁ የምናወራው ነገር ሁሉን የሚመለከት ነው ማለት ባይሆንም ማለት ነው። አብዛኞቻችን በማይገባ ስፍራ በማይገባ ሁኔታ ውስጥ እኛም በማይገልጽ ኢትዮጵያዊነትንም በማይመስል መንገድ ውስጥ ወይም በሰው እና በፖለቲካ ተጽዕኖ የምንገኝባቸው አንዳንድ በጎ ያልሆኑ ጉዳዮች አሉ። እነሱ ነገሮች ከራዕይ አንጻር ሲታሰቡ ብዙ ሀሳብ ልናወራባቸው እንችላለን። ለመሆኑ የባለ ራዕይ ሰው ባህሪ ምንድን ነው? ራዕይ ደግሞ ከኛ የማይፈልገው ነገር ምንድን ነው? ለምሳሌ አንድን ሰው ራዕይ አለው የለውም ብቻ ሳይሆን ለራዕዩ የሚኖር ወጣት ነው ብዬ ከእሱ ጋር ተባብሬ እንድኖር ተባብሬ እንድሰራ የሚያደርገኝ ምን ባይበት ነው? ምን ሳላይበት ስቀር ነው?
በነገራችን ላይ በችግር የተፈተኑ ራዕዮች ውጤታቸው በጣም ነው የሚያምረው። ቅድምም ከቀረጻ በፊት እንትን እያልኩ ነበርና ያሰብኩት ነበርና እውነቱን ለመናገር ይሄን አሁን እንደ ተመልካች ሲታይ በጣም ውብ ነገር አለ፣ አሪፍ ነገር አለ። ግን ከዚህ ጀርባ ግን የዳይሬክተሮች ድካም አለ፣ የካሜራማኖች ድካም አለ። ስማቸውን ዘነጋሁት። ምን ይላሉ? አንተ እዚህ ምድር ላይ መጥተህ የሆነ ነገር መጨመር ካልቻልክ አንተ ምድር ላይ መጣህ ሌላ ጭማሪ ሸክም ነህ ይባላል።
አታስፈልግም ነበር ለማለት ነው።
አታስፈልግም ነበር ነው። ለእኔ ስኬት የለም ብዬ ነው የማስበው። ከስኬት በእንትን ግን ግብ እንደ ግብ አድርጌ ነው የማስበው።
ስኬት የለም ማለት ራዕይ አለ ብለህ ካመንክ እንዴት ስኬት የለም አልክ?
እኔ የሰው ልጅ ስኬት ይጀምራል ብዬ የማስበው ጊዜ ምናልባት እኔ ከሞትኩ በኋላ መቃብሬ ላይ የሚጻፈው ነገር ነው ለእኔ ስኬት ብዬ የማስበው።
ታሪክህ ማለት ነው።
ራዕይህን ማሳካትህ ስኬት አይደለም ብለህ ነው የምታስበው?
ያ ለእኔ ግቤ just ህያው ሆኗል ብዬ ነው የማስበው እንጂ።
ስለዚህ አንተ ግብ የምትለው ብዙዎቻችን በምንግባባበት የተለመደው ቋንቋ ስኬት የምንለው ነው ማለት ነው። ለዛ ነው ስኬት የቃላት ለውጥ ነው እንጂ ግቤ ያልከውን ነገር
የቃላት ለውጥ ነው ይመስለኛል። ስኬት ነው የሚሆነው አይደል? የቃላት እንትን ነው ሊሆን
ልክ በሀሳብ ደረጃ እኮ ልክ ነው፣ ግን በቋንቋ ግብ ያልከውን ነገር ነው አሁን እኛ ስኬት ብለን የምናስበው። ለዛ ነው እንዴት የለም ብለህ አሰብክ ያልኩህ።
እኔ ምናልባት ተለዋዋጭ አድርጌ ቃል ወስጃቸው ሊሆን ይችላል። ምናልባት ከግብ ሌላ ቃል ባገኝ ግብ ላይ ሌላ ቃል ልተካ እችል ይሆናል። ግን ይሄ ስኬት የምንለው ነገር እንትና ስኬታማ ነው ብለን የምንለው ነገር
ሲጀመር ቃሉ ጸብ ያለው ነው የሚመስለው። ግን
ሲጀመር ህይወትን ያልፈተሸ ሰው ወይ ደግሞ ራሱን እዚህ ምድር ላይ የመጣሁት ለምንድን ነው ብሎ ያልጠየቀ ሰው ራዕይ ሊኖረው አይችልም። ይሄን ለማሰብ ግዴታ ህይወትን መመርመር ግድ ይላል። ያው ሰው በራሱም የንባብ ልኬት፣ በራሱ በማህበረሰቡ ልኬት፣ ባለበት በህብረተሰብ ልኬት ማለት ነው ህይወትን መመርመር አለበት መጀመሪያ። እና ከመረመረ ዘንዳ ግን እኔ አንድ መስፈርት ብዬ የማስበው ቅድም ለራዕይ የሚያስፈልገው አንዱ መስፈርት ያልከኝ ነገር አለ። እሱ ጽናት ነው።
ግን ለስኬት ደግሞ አንድ እንትን ብዬ የማስበው ነገር ምንድን ነው? አንዱ ግብ ለሌላው ግብ መነሻ ነው። ህይወት ቅድም እንዳልኩ ጉዞ ናት፣ ማቆሚያ የላትም። ስኬት ደግሞ መጨረሻ ማቆሚያው ነገር ነው። So እኔ ተነስቼ በዚህ አመት በ2013 በአመት 1 ሚሊዮን ብር ወደ አካውንቴ ማስገባት እችላለሁ። ግን 1 ሚሊዮን ብር ወደ አካውንቴ ማስገባት አለብኝ ብዬ ከተነሳሁኝ በእርግጠኝነት 2014 ይከተላል። ስለዚህ 2013 ላይ ያስቀመጥኩት እንትን ኃይል ወይ ደግሞ ይሄ account ያልኩት ነገር ብር ገንዘብ ለዛኛው ለ2014 ላይ ላቀድኩት እንትን መነሻዬ ነው እንጂ እዛ ጋር አላቆምም። ያ እዛ ጋር ግቤ already ህያው ሆኗል፣ ተሳክቷል። የ2013 ግን እዛ ስለሚቀጥል already ይቀጥላል። ግቡ ማቆሚያ የለውም። የአንዱ ግብ እንትን ለሌላው ግብ መነሻ ነው ብዬ ስለማስብ።
ራዕይ አዎንታዊ ነው፣ ለኔ አዎንታዊ ነው። እንደውም አንድ ማንሳት የነበረብን ነገር ምንድን ነው? ራዕይ የግል ጥቅም ነው ወይ? ለአንድ ሰው ሀብታም ሆናለሁ ራዕይ ነው፣ የሆነ ነገር አደርጋለሁ ራዕይ ነው። ሰው ግን ለእኔ ራዕይ ሊሆን ይችላል፣ እሱም ግላዊ ሊሆን ይችላል። ግን ከእሱም ተርፎ ለሌሎች ሲያበረክት ባለ ራዕዮች ብለን የምናስበው አሁን ህይወታችንን ቀለል ያደረጉልን፣ እኛም ለተመልካቾቻችን በቴሌቪዥን መስኮት እንድንደርስና ሀሳባችንን እንድንለዋወጥ ያደረጉልን እኚህ ናቸው ባለ ራዕዮች እንጂ። ስለዚህ የራዕይ እንግዲህ አሁን የተለያዩ መስሪያ ቤቶች ስንሄድ ባንኮች ላይ ራዕይ ይኖራቸዋል። በዚህ ዓመት ላይ እንደዚህ አይነት አገልግሎቱን የማዘመን እንትን የሆነ አገልግሎት ሳይስተጓጉል ፈጣን የሆነ አገልግሎትና ፈጣንና ቀልጣፋ የሆነ አገልግሎት መስጠት ሊሆን ይችላል። ስለዚህ እንደ ግለሰብም ራዕያችን አዎንታዊ መሆን አለበት። ከራሳችን ተርፎ ሌሎችንም ጥቅም ማድረግ ጥቅም ሊያስገኝ ፋይዳ ያለው መሆን አለበት። የራዕይ ሌሎች መገለጫ ባህሪያት ብዬ የማስበው ጽናት አስፈላጊ ነው። አልበገር ባይነት አስፈላጊ ነው። ትብብር፣ መረዳዳት፣ እኚህ ነገሮች የአንድ የባለ ራዕይ መገለጫ ባህሪያት ነው ብዬ አስባለሁ።
የጋራ ራዕይ ያለን ብላችሁ ታስባላችሁ? ምክንያቱም እኔና ብሩክቲ ስናወራበት ነበረ ሀሳቡን፣ እንደ ትውልድ የጋራ ልንደርስበት የምንችለው ያስቀመጥነው ራዕይ ያለን ወይ? ምክንያቱም በየጊዜው የሚነሱ ትንንሽ ነገሮች ግን ትልልቅ አደጋ እያደረሱ የሚያስከትሉ ነገሮች ከራዕይ ጋር ስለሚያያዙ ማለት ነው። ምንድን ነው የጋራ መድረሻ ያሰብነው? የጋራ ግብ ከሌለን እንዴትስ በጋራ መኖር ይቻለናል ከሚለው ጋር አስተሳስራችሁ ሀሳብ ስጡበት እስኪ ከወጣትነት አንጻር።
መልካም። የጋራ ራዕይ አለን፣ ነገር ግን እየተጠቀምንበት አይደለም ነው። እየተጠቀምንበት ያልሆነው አንዱ ምክንያት ዋናው ምክንያት ብዬ የማስበው ነገር ምንድን ነው? በጋራ ራዕያችን ልናሳካበት የምንችለው background አልተቀረጸልንም። ለምሳሌ ይሄ like ኢትዮጵያዊነት የሚባለው ስሜት ወደ አንዱ ክፍል ሂደህ እንደምታየውና ወደ አንዱ ክፍል የሀገሪቱ ክፍል ሂደህ እንደምትጠይቀው ተመሳሳይ የሆነ sense የለውም፣ ወይ ደግሞ ተመሳሳይ የሆነ የኢትዮጵያዊነት እንትን የለምና የጋራ ራዕይ ለመቅረጽ ደግሞ አንድ ቢያንስ ተቀራራቢ የሆነ መንፈስ መኖር አለበት።
አለን። እኔ ሀገራችንን ይሄኛው ትውልድ ከአባቶቻችን የወረስናት ሳይሆን ከትውልዳችን የተበደርናት፣ ከመጪው ትውልድ የተበደርናት ነው በሚለው ብሂል እስማማለሁኝ እና እዳን ያለብን ስለዚህ እንደ ሀገር በበጎነት።
በነገራችን ላይ በጣም ጥሩ እይታ ነው ያየው።
አዎ፣ እና በዛ መሰረት መኖር፣ በዛ መልኩ መኖር ስላለብን ይሄ ለአንድ ራዕይ ለአንድ ዓላማ እንድንሰለፍ ያደርገናል። ከዛ ውጪ ግላዊ ራዕያችንንም ለማሳካት እኮ ማህበራዊ መስተጋብር ሊኖረን ይገባል። ጤናማ የሆነ አንድ ሰው ራዕዩን ሊያሳካ የሚችለው በተስተካከለ የአኗኗር በምናምን ዘዬ ውስጥ ነው። ለዚህ ሲባል የጋራ ራዕይ ያስፈልጋል። እንደ ሀገር መቀጠል አለብን። አብረን መኖር አለብን። ራዕያችን እኮ በኋላ ላይ እንደው አዲስ ግኝት እንኳን ቢሆን ከሰዎች ጋር ሰዎች ሊጠቀሙበት ሊገለገሉበት የሚችለው፣ ከሰዎች ጋር አብረን ልንለዋወጥ የሚገባውና አስፈላጊ የሆነ ነገር ስለሆነ የጋራ ራዕይ ምርጫም አይደለም። የጋራ ራዕይ ምርጫ አይደለም፣ ግዴታ የጋራ ራዕይ ሊኖረን ይገባል እና ከዛ በመለስ ነው ደግሞ ግላዊ ራዕይ የሚኖረው። እና ምናልባት እንደውም ራዕያችን ብናወጣጣው የአንተ ራዕይ የኔ ራዕይ የእሷ እንደዚህ እንደዚህ አንድ ላይ ሲሆን ራዕዩ ለሀገር ጠቃሚ ሲሆን የትውልድ ራዕይ ሲሆን ለቀጣይ ትውልድ መትረፍ ይቻላል እና የጋራ ራዕይ የግድ ያስፈልገናል።
የትውልድ ራዕይ ይሆናል። በጣም ጥሩ። ካለን ሰዓት አንጻር ከዚህ በላይ ማውራት ይቻላል አልመሰልንም እና ሀሳቡን በተለያዩ መንገዶች ከዚህም በኋላ በምናነሳቸው ውይይቶች ልናነሳቸው እንችላለን።
የዛሬው የ2030 ውይይታችን የተከታተላችሁትን ይመስል ነበረ። እንግዲህ ከመጡት ወጣቶች በጣም ብዙ የተለያዩ ልምዶችን እንደወሰድን ተስፋ እናደርጋለን። በያላችሁበትም በተነሱት ርዕሰ ጉዳይ ላይ እንግዲህ ያላችሁን ሀሳብ አስተያየት ትስጡን። በአዲስ ዓመትም ደግሞ አዲስ ራዕይ እንደምንይዝ፣ ያለንንም ራዕይ ደግሞ ለማሳካት የበለጠ ጠንከር ብለን እንደምንዘጋጅ እናምናለን። በያላችሁበት ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።